ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ሁሌ የሚለቀቀው ትምህርቶችንም የሶሃባ ታሪክንም እንዲሁም እውነተኛ ታሪኮችንም ቶሎ የሚደርሳችሁ ይሆናልና ለዛሬም አንድ ድንቅ ታሪክ ይዤላችሁ ቀርቤያለሁ። Like፣ share ማድረግን እንዳትረሱ። ወደ ታሪኬ። በጨለማ ውስጥ የተደረገው የአባቴ ዱዓ ነው። መርየም ክፍል 1። ሰው ሁሉ አሁን ላይ ያለኝን ለውጥ ሲያይ እንዲሁ በቀላሉ ያገኘሁት እንደሚመስላቸው ያውቃሉ ኡስታዝዬ። እኔ እኮ እናንተ ጋር ለሶስተኛ ጊዜ ታክሜያለሁ። ጥርሴን ነክሼ ነው ከናካቴው ጠላቴን ድል የመታሁት። እኔ ለዓመታት ታካሚያችሁ ነኝ። አልሐምዱሊላህ። ብቻ ምን ይባላል፣ በእኔ ላይ ያልተነሳ ምቀኛ አልነበረም። በእኔ ላይ ያልተነሳ ጠላት አልነበረም። ዓለም ላይ ብቻዬን ነኝ ያለሁት በምልበት በዚያ አሳሳቢና ወሳኝ ሰዓት አላህ እየደረሰልኝ። እውነት እኮ ነው። ዓለም በሙሉ ሊያጠቃህ በመጣ ወቅት አላህ እስካልፈቀደው ድረስ አንዲትም ቅንጣት ያህል ጉዳት አይኖርብህም። ዓለም በሙሉ ሊተባበርህ በመጣ ሰዓት አላህ እስካላለው ድረስ ምንም ሊያደርጉልህ አይችሉም። ይህ የጌታችን ቃል ያረጋገጥኩት በዚሁ በሕይወቴ ነው። ወላሂ ማንም የለኝም ባልኩበት ሰዓት እናንተን አላህ ሰጠኝ። አወኩ በቃ ያኔ ድል በእኔ ላይ እንደሚኖር። ግን ኡስታዜ አንዴ የማገኘውን ደስታ መልሰው ሲያጨናግፉብኝ፣ ሲያሳድሱብኝ በጣም በተከታታይ ተሰቃይቼ ድል መምታቴ ምን እንደሆነ ሚስጥሩን ለማካፈል ነው ዛሬ ቆርጬ የመጣሁት። ወደ ታሪኬ ሳመራላችሁ ገጠር ውስጥ ነው ያደግኩት። አባቴ 12 ልጆች አሉት። ከ12ቱ እኔ ብቻ የመጨረሻ ሴት ልጅ ነኝ። አስተዳደጌ እንዴት እንደሆነ መገመት አያዳግትም።
አባቴና እኔ እጅግ በጣም ነው የምንዋደደው። እማዬ፣ እናቴ፣ አባዬ ጨረቃዬ ነው የእሱ ስም ለኔ። አባቴ 12 ልጆች ከአንድ ሚስት አይደለም ያገኘው። አባቴ አራት ሚስቶች አሉት። የመጀመሪያው ሚስቱ ከሞተች ኋላ ያገባችው አላህ ይርሐመውና ኢማኑ በጣም ጠንካራ ሰው ነው። እኔ ራሱ የማስታውሰው በሕፃንነቴ ኸልዋ ሰዓት የሚላት አለች። በዚያ ኩራዝ እንኳን በሚሎከስባት ምሽት ላይ እሱ ሁሉን ነገር አጠፋፍቶ ወደ አላህ ብሎ ክፍል ይዞ ይቀመጣል። በሕይወቱ አፉ ጫት ቀምሳ አታውቅም። በዚህ ብዙ ጊዜ ሰው ተናግሮታል። በአካባቢያችን ጫት በጣም ታዋቂ ስለሆነ እሱ የማይቅመው የሰው ዓይን በልቶት ነው እስኪባል ድረስ። አባቱ አያቴ ማለት ነው። ትልቅ ከራማ አላቸው፣ ሼክ ናቸው ተብሎ ነው የሚታሰበው። ለዛም ሰው በጣም ይንከባከበዋል። በወቅቱ አራት ሚስትም ያገባበት ምክንያቱ ይህ ነው። እሱ ለማግባት ካለው ፍላጎት ብቻም ሳይሆን ሰው በጀባታ እስከ 9 ሚስት ድረስ ታጭቶለት ካልወሰድክ ብለው መሳሪያ እስከ መምዘዝ የደረሱ ነበሩ። የኔን ልጅ ያልወሰደው በእገሊት ሰበብ ነው ብለው እገሊትን ለማጥቃት ያልተነሱ የሉም ነበር። አባቴ ግን ለሁሉም ነገሮች ያለ ምርጫ መልካቸው ሳያይ ካንተ ቤተሰው፣ ካንተ ቤተሰው፣ ካንተ ቤተሰው ብሎ እስከ አራት ተስማምተው መኖር ጀመሩ። ይታያችሁ እሱን ለማጨት የነበረው ረብሻ በሀገራችን እጅግ በጣም በጣም ከፍተኛ ነበር። የደርግ መንግስት መሀል ላይ ነው ይህ የተፈጠረው። የሀገሪቷ ጉድ የተባለለት አነጋጋሪ ጉዳይ ነበር። በጣም ብዙ ሰዎች ተታኩሰው የቆሰሉ አሉ። ልጄን እንዳይወስድ ያደረገው የዚህ ቤተሰቡ አካል ነው በሚል እርስ በራስ ተጣልተው አልሐምዱሊላህ ብሎ እንዳይቀመጥ ሰበብ የሆነው ይህ ይመስለኛል። የአንዷ ቤተሰብ አንዷን ቤተሰብ ለመጥቀም አንዲትን ሚስት ስታስቸግር እርስ በራስ ስንፎካከር ነው ያደግነው። እኛ ወንድማማቾች ሆነው እስከ መፈነካከት በህፃንነት ዕድሜ በቀልን እስከ ማሰብ እንዲደርሱ ያደረጋቸው ይህ እኔ በልጥ ችግር ነበር። እኔ ለራሴ ሁለት ወንድሞች አሉኝ። ከአንድ እናት ከአንድ አባት የተወለድን። ሁለቱም ቆንጆ የሆኑ እንጂ ልፍስፍስ ናቸው። ወንድነት የላቸውም ማለት ሁሌ ይጠቃሉ። የመሀለኛዋ ሚስት የእንጀራ እናቴ ልጆች አራት ወንድ ልጆች አሏት። እነሱ ናቸው ከታላላቆቻችንም በላይ የሚፈሩት። በጣም ደፋሮች ናቸው። አደለም በቤተሰብ በአካባቢ ይፈራሉ። አውሬ ያለ መሳሪያ ያድናሉ። ቤተሰቡን የሚያምሱ ጎረምሶች ናቸው። እኔን ባይጎዱኝም ወንድሞቼን በጣም ነበር የሚመቷቸው ይመስለኛል። ልክ ላልሆን እችላለሁ። ወንድሞቼን የሚመቷቸው እናቴ እኔን ስለወለደች በዛ ወቅት ለአባቴ ብርቅ ስለሆንኩ እሷን ለማብሸቅ ይመስለኛል። ኡስታዜ ወንድሞቼ እኔን የማይመቱኝ የነበረው ለአባቴ ከተናገርኩ ሁሉንም ከቤት ያባርራቸዋል፣ ይቀጣቸው ነበር። አልሐምዱሊላህ። ይህ ፍቅር ግን ብዙም አልቆየም።
በሀገራችን አንድ ወረርሽኝ ገብቶ አባቴን እና እንጀራ እናቴን የእነኝህን ኃይለኛ ናቸው የተባሉ ወንድሞቼን እናት ይዞብን ሄደ። ሞቱ። በ2 ወር የተለያየ ነበር። የእህታችን የመርያም ታሪክ ክፍል አንዱ ይህ ይመስል ነበር። ብዙ ትምህርቶችንም እንዳገኛችሁበት ተስፋ እያደረኩ share እያደረጋችሁ ለተጨነቀ ሁሉ እናዳርስ። በክፍል ሁለቱ እስከምንገናኝ ድረስ ፊ አማኒላ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።